የፈሪሳውያን ስምዖን ሚስት አፍሮስና ጌታችን ጌታ ኢየሱስ ክርስቶስን አታውቀውም ነበር። ደስ እያላት ገብታ ደቀ መዛሙርቱን ቆመው ሲጸልዩ አየቻቸው። እሰግድለት ዘንድ ከእናንተ ውስጥ መምህር ማን ነው አለቻቸው። እነሱም ዝም አሉ። መልከ መልካም ወደሆነ ወደ ወንጌላዊ ዮሐንስ ተመልክታ እሰግድለት ዘንድ ጌታ ይህ ነውን አለችው። ታላቁ ደቀ መዝሙር ጴጥሮስ ጌታ ኢየሱስ ከውስጠኛው ክፍል ቆሞ ይጸልያል፣ ጌታ እርሱ ነው አላት። እርሷም ገብታ ሰገደችለት። ጌታ ኃጢአትሽ ተሰረየልሽ አላት። ደቀ መዛሙርቱም ቆመው ይጸልዩ ነበር። የአስቆሮቱ የስምዖን ልጅ ይሁዳም ከውጭም ነበር፣ ሳጥን ተሸክሞ መጣ። በር ጠባቂውንም እኔ ከጌታ ደቀ መዛሙርት ውስጥ ነኝና ወደ ወንድሞቼ እገባ ዘንድ ክፈትልኝ አለው። በር ጠባቂው ለእስክንድሮስም ከጌታ እግር በታች ተነጥፈው የነበሩትን ልብሶች እስኪያጥፍ ጥቂት ፈቀቅ በል አለው። ዳግመኛም ለእስክንድሮስ እንዲህ አለው፣ ጌታ ከደቀ መዛሙርቱ ጋር ሲገባ በእጆቹ ማዕጠንትና የበሩ መብራቶች ይዘው በፊቱ ሲሄዱ አየው።
አያለሁ፣ የደም የተመላ ጽዋ በእጅህ አለ፣ በላዩም ከወተት የሚነጻ ከአትክልት ቦታ የሚገኝ ንጹሕ ውሃ አለ። እኔም ሳይህ ታላቅ የሆነ ቅጥር ከይሲ በአንገትህ ላይ ሆኖ የስም የልብ ድንዳኔም ይሰጥ ዘንድ ምላሱን ያውለበልባልና ጌታዬም እንዳይዝብኝ ደሙንም በአንድ በልቦቹ ላይ እንዳይፈስ ጌታ በላያቸው የሄደባቸውን ያነጹና አልብሶች እስከ ጥፍ ድረስ ቁመህ ሂድ፣ ቆይ፣ ከዚህም ከደም ጽዋ ጋር አትግባ አለው። ይሁዳ ይህን ተናግሮ እስክንድሮስ በሰማ ጊዜ ተጠራጠረም፣ አደነቀም። ልብሶቹን እስኪያጥፍ ድረስ ቆመ። ከዚያ በኋላ ተወው። ገብቶም ወደ ደረቡ ደቀ መዛሙርቱ ወዳሉበት ወጣ፣ በመካከላቸው ቆመ። ከጸሎት በኋላ 12ቱን ሐዋርያት ይገቡ ዘንድ ማዕድ አቅርበው ተቀመጡ። ከዚያች ሀገር ሰው የምትሆን አንዲት ኃጢአተኛ ሴት ለምጻም በነበረው በስምዖን ቤት ጌታ ኢየሱስ እንዳለ ሰማች። ተነስታ የሽቱ ነጋዴ ወደ ሆነው ሰው ቤት ደረሰች። መዓዛውም መልካም ሆኖ ዋጋው ብዙ የሆነ ሽቶ ትሰጠኝ ዘንድ ከአንተ እንድገዛ እሻለሁ። ወስጄም የጌታችን ኢየሱስ ክርስቶስ ራስ እቀባው ዘንድ ይቅር ብሎ ኃጢአቴን ያስተሰርይልኝ ዘንድ አለችው። ዋጋውም ብዙ የሆነ መልካም ሽቶ ሰጠ። እርሷም በ300 ወቄት ወርቅ ከሱቅ ገዝታ ወደ ስምዖን ቤት ደስ እያላት ፈጥና ሄደች። ጌታ ኢየሱስም ተቀምጦ አገኘችው። ሽቶንም በራሱ ላይ አፈሰሰችው፣ እግሩን በእንባ አራሰችው፣ በራስ ጠጉሯም አሸችው። የመዓዛውም ሽቶ ቤቱን ሁሉ መላው። የአስቆሮቱ ሰው ይሁዳም አዘነ። የዚህ ያህል ሽቶ ለምን አባከነች? በ300 ወቄት ወርቅ ተሽጦ ለድሆች ምጽዋት አይሰጥም ነበር አለ አይሰጥም ነበርን አለ። ይህንም ያለ ድሆች በመውደድ አይደለም፣ ሌባ ስለሆነ ነው እንጂ። ጌታ እርሱን ሹሞ ያስጠበቀው ሙዳየ ምጽዋት በእርሱ ዘንድ ነበርና፣ ምክንያቱም እንደማይገኝ የወርቅ ነበር። ጌታ ኢየሱስም ይህች ሴት ለምን ታደክሟታላችሁ? እርሷ ለእኔ መልካም ሥራ ሰርታለች። ድሆችንም ዘወትር ታገኟቸዋላችሁ ታገኟቸዋላችሁ እና ታገኟቸዋላችሁ። እናንተ ግን ከእናንተ ጋርም ይኖራሉ፣ እኔ ግን ከእናንተ ጋር ዘወትር የምኖር አይደለሁም። ይህም በላይ የፈሰሰ ሽቶ ለመቀበሪያ አደረገችው። ይህንም የከበረ ወንጌል የምሰብክበት በዓሉ ሁሉ ይህች ሴት ስላደረገው ያስቧል ብዬ እውነት እነግራችኋለሁ። ከዚህ በኋላ ፊቱን ወደ እርሷ መልሶ ጌታ ኢየሱስ ብዙ ወደሻልና ብዙ ኃጢአትሽ ተሰርዮልሻል እንጂ ወደ ቤትሽም በሰላም ግቢ፣ እንግዲህ ዳግመኛ አትበድዪ አላት። ያችም ሴት ወደ ቤቷ ሄደች። ወንጌላዊ ዮሐንስ እንዲህ ሲል መሰከረ። ከፋሲካ በዓል አስቀድሞ ጌታ ኢየሱስ አብ ሁሉን በእጁ እንደሰጠውና ከአብ እንደወጣ ወደ አብ እንዲሄድ ባወቀ ጊዜ እራት ከሚበሉበት ተነስቶ ልብሶቹን አኖረና ሽርጥ ወስዶ በወገቡ ታጠቀ። በርኩሰትም ውሃ ጨምሮ የደቀ መዛሙርቱ እግር አጠበ፣ በሽርጡም ወለወለው። ስምዖን ጴጥሮስ ከደቀ መዛሙርቱ የምትቀድም አንተ ነህና እግሮቼን አጥብ ዘንድ ና አለው። ጴጥሮስ አንተ ፈጽሞ እግሮቼን አታጥበኝም አለው። ጌታ ኢየሱስ እኔ እግሮችህን ካላጠብኩ እኔ ከአንተ ጋር ርስትና ዕድል እንደሌለኝ በእውነት እነግርሃለሁ ጴጥሮስ ይህን በሰማ ጊዜ ደነገጠ፣ አንገቱንም ዝቅ አድርጎ ለመድን ጌታ ሰገደ። መድኃኒታችን እንዲህ አለው፣ የምታጥበኝ እግሮቼን መቼ አይደለም ደግሞ እጆቼን ራሴን ነው እንጂ። ጌታችን መታጠብ የሚሻ ከእግሮቹ ብቻ በቀር አይታጠብ፣ ሁለመናው ንጹሕ ነውና እናንተ ንጹሕ ናችሁ፣ ነገር ግን ሁላችሁ አይደላችሁም አለው። እንደዚህም ካላቸው በኋላ ጴጥሮስ እግር አጥቦ በሽቱ ወለወለ። የያዕቆብንም እግር አጠበ፣ የዮሐንስ እግርንም አጠበ፣ የፊልጶስ እግርንም አጠበ፣ የበርቶሎሜዎስን እግርም አጠበ፣ የቶማስንም እግርም አጠበ፣ የማትያስ እግርም አጠበ፣ የታዴዎስን እግር አጠበ፣ የናትናኤልን እግርም አጠበ፣ የእልፍዮስ ልጅ የያዕቆብ እግር አጠበ፣ የእንድርያስንም እግር አጠበ፣ የሚያስይዘውን የአስቆሮቱ ይሁዳ እግርን አጠበ። የሚያስይዘውን የይሁዳን እግር አጠበ። የአስቆሮቱ ይሁዳን እግር አጠበ። የደቀ መዛሙርቱ እግር አጥቦ ከፈጸመ በኋላ በወገቡ ታጥቆ የነበረውን ሽርጥ አሻቸው። የደቀ መዛሙርቱ እግር ባጠበበት ውሃ እግሩን አጠበ። ይጸልይ ዘንድ ተነስቶ ታጠበ። ይጸልይ ዘንድ ተነስቶ ቆመ፣ እንዲህም አለ፦ ይህን ለእናንተ እኔ ያደረግኩትን ሥራ እናንተ ለወንድሞቻችሁ እንዲሁ አድርጉ አለ። እንዲህ ካላቸው በኋላ ይመገብ ዘንድ ልብሱን ወስዶ ልብሱ በማዕድ ተቀመጠ። ይሁዳን ጌታ እንዴት አሳልፎ እንደሚሰጥ ይመክር ነበር። ጌታ ኢየሱስም አውቆ ደቀ መዛሙርቱ በዚህች ዕለት ሁላችሁም ትክዱኛላችሁ፣ ብቻዬን ትተውኛላችሁ ብዬ በእውነት እነግራችኋለሁ። አሳልፎ የሚሰጠኝ ከዚህ አለ። እርሱ ከእኔ ጋር አስቀድሞ ወደ ወጭቱ እጁን የሚያገባው ነው። ስምዖን ጴጥሮስ ጌታዬ ሆይ ሁሉም ቢክዱ እኔ ለዘላለም አልክድህም፣ ስለ አንተ ነፍሴን አሳልፌ እሰጥሃለሁ እንጂ አለው። ጌታ ጴጥሮስ ሆይ አንተ ዶሮ ሳይጮህ ሦስት ጊዜ ትክደኛለህ ብዬ በእውነት እነግርሃለሁ አለው። ያን ጊዜ ጌታ ኢየሱስ ሐዋርያት ስለ ይሁዳ በደብረ ዘይት ስለሰሙ ቃል በልባቸው እንደሚያዝኑ አስቀድሞ ያውቅ ነበር። የሐዋርያትን ልባቸው ጸና ወይም ረሳው። ጴጥሮስ ዮሐንስ ጠየቀው፣ ከጌታ ዘንድ ሂደህ ጠይቅ አለው። ዮሐንስም ስለ ንጽሕናው በጌታ ኢየሱስ አጠገብ የሚቀመጥ ነበርና እርሱም አቤቱ ከእኛ መካከል የሚያስይዝህ ማን ነው አለው። የሚያስይዝህ ማን ነው አለው። ጌታ ኢየሱስም ልጄ ወዳጄ ዮሐንስ ሆይ እኔ ከውስጡ እንጀራ ጠልቄ የምሰጠው እርሱ ያስይዘኛል አለው። ጌታ ኢየሱስ ይህን ካላቸው በኋላ ወደ ሰማይ ቀና ብሎ ኅብስቱን አንስቶ ባረከ፣ አከበረ፣ ለወጠ። ከእርሱም አንስቶ ለደቀ መዛሙርቱ ሰጣቸው። ኃጢአት በሚሰረይ ገንዘብ ስለ እናንተና ስለ ዓለሙ ሁሉ ድነት የሚፈተተው ሥጋዬ ይህ ነውና እንኩ ንሱ ብሉ አላቸው። ከዚያ በኋላ ወይኑን አንስቶ ከውሃ ጋር አዋህዶ አመሰገነ፣ ባርኮ አክብሮም ከእርሱ ጠጣ፣ ሁላቸውም ከእርሱ ጠጡ ብሎ ሰጣቸው። ኃጢአት ለማስተስረይ ሕዝብ ስለ ብዙዎች የሚፈሰው የሐዲስ ሥርዓት ደሜ ይህ ነው። እናንተም እስከምመጣበት እስከ ኋለኛይቱ ቀን ድረስ መታሰቢያ አድርጉ። ሞቴን ንገሩ፣ መነሳቴንም እመኑ። ዓለም ሁሉ የያዝኩ እኔ እግዚአብሔር እንደሆንኩ አሰሙ። በሰማይ ባለ በአባቴ ሥልጣን በአዲስ ሥጋ ተነስቼ ዳግመኛ እስክመጣው ድረስ እኔ ይህን ጽዋ አልቀምሰውም አለ። ከዚያ በኋላ ጌታ ኢየሱስ የባረከውን ሐዋርያት ብሉ፣ ጠጡ፣ በሥጋ ከዘመዶቹ ወገን የሚሆን ከበረከት የራቀ ይሁዳ ከእርሳቸው ጋር ቅዱስ ቁርባንን ተቀብሎ ነበር። ወደ ቀድሞ ነገር እንመለስና አሁን የፈሰሰው የፈሪሳዊው ስምዖን ሚስት አክሮስና በምንቸት የተጠበሰ ዶሮ አምጥታ በመልካም ወጭት አቀረበችው። ወደ ማዶ አስገብታ በመድኃኒታችን ፊት አኖረችው። ጌታ ኢየሱስ የተሠራውን ማዕድ አይቶ ስለ እኔ የተጻፈ ሁሉ ደረሰ ብሎ ኅብስቱን ከወጡ ጠልቆ ሊያስይዘው ለሚሻው ለአስቆሮቱ ስምዖን ልጅ ለይሁዳ ሰጠው። በዚያን ጊዜ ሰይጣን አደረበት፣ ልቡን በቅናት እንደ እሳት አነደደው። ጣቱንም በአፉ ላይ አድርጎ መድኃኒታችን አየው። ጌታችን ደቀ መዛሙርቱን እኔ ሁሉን ፈጸሙ፣ ተነሱ ወደ ደብረ ዘይት እንሂድ፣ በዚች ሌሊት በዚያ እንደር አላቸው። ይሁዳ ይህን ነገር በሰማ ጊዜ ደስ አለው። ከጌታችን ከቅዱስ አንደበቱ የሚወጣ ሐሰት እንደሌለው ከቃሉ የሚወጣው ወደ ኋላ እንደማይመለስ አወቀ። ከእርሱ ጋር ባደረበት የሰይጣን ቅናት ተነሳሳ። ጌታ ኢየሱስም ወዳጄ ሆይ ልትሰራው የምትሻውን ስራ አለው። ወዲያውኑ ወጣ፣ ከእግዚአብሔርም በረከት አልተቀበለም። ወደ ኢየሩሳሌም ወደ አይሁድ ሄደ። ከዚያ በኋላ ጌታ ኢየሱስ ይህን ታርዶ ተጠብሶ በፊቱ በወጭት የተቀመጠውን ዶሮ በጣቱ ነካው። ወዲያው ዶሮ እንደ ቀድሞ ደህና ሆኖ ቢላዋም ራሱን እንዳልነካው ሆኖ ከስጋው አንድም ሳይጎድል በአንጻሩ ቆመ። ጌታ ኢየሱስ ክርስቶስ አንተ ዶሮ ይሁዳን በኋላ በኋላ በስውር ትከተለው ዘንድ እኔ አዝዤሃለሁ። ወደ ኢየሩሳሌም ገብተህ ይሁዳ በቤቱ የሚያደርገው በአይሁድም ዘንድ በቤተ መቅደስ የሚሠራው አይተህ ያለ ፍርሃትም በረህ ወደዚያ ድረስ። እንደ ሰውም አንደበት ይሰጥ ዘንድ ለሐዋርያት የሆነው ሁሉ በቃል ንገራቸው አለው። ያን ጊዜ ዶሮ በሮ ይሁዳን ተከተለው። ይሁዳም ኢየሩሳሌም ደረሰ። ከደቀ መዛሙርቱም ሁሉ ኃጢአትን የሚሠራ እርሱ ብቻ ነበር። ጌታችንን ከተከተሉት በኋላ ከብቻው ከይሁዳ በቀር ወደ ኃጢአት ሥራ የተመለሰ የለም። ይሁዳም ሂዶ ወደ ምኩራቡ ገባ። ዶሮም ይከተለው ነበር። የተረገመ ይሁዳ ግን አላወቀውም። አይሁድና የካህናት አለቆች ለብቻቸው የምትሹትን ለእኔም የምትሰጡኝን ዋጋዬን ንገሩኝ፣ እኔም በዚች ሌሊት እርሱን አሳልፌ እሰጣችኋለሁ አላቸው። 30 ብርም ስጡኝ፣ እርሱን ተቀብሎ ተዘጋጅታችሁ ከእኔ ጋር ኑ፣ እኔም እሰጣችኋለሁ አላቸው። እነርሱም አሳልፈህ ወደ እኛ ካስገባኸው በእንጨት ላይ ሰቅለን በጦር እንወጋዋለን አሉት። የካህናት አለቆችና ጸሐፊዎች ፈሪሳውያን እርስ በራሳቸው በሌሊት ጨለማ ምን እናደርጋለን? ምንስ እንሰራለን? ተባባሉ። የአስቆሮቱ ስምዖን ልጅ ይሁዳ ስለምን ታዝናላችሁ? ያለበት ቦታ እኔ አውቃለሁ አላቸው። አይሁድ በየት እናውቃለን አሉት። በደሉ የበዛ ይሁዳ ምን ያሳዝናችኋል? እኔ አሳልፌ በእጆቻችሁ እሰጣችኋለሁ፣ ምልክት እሰጣችኋለሁ፣ እሱም እስመዋለሁ። በአንገቱ ኮሌታ ያለው ቀሚስ የለበሰ ምልክቱ እርሱ ነው። በእጃችሁ ከሰጠኋችሁ በኋላ ግን ዕዳ የለብኝም አላቸው። ከአርጤስና ከጠርሴስና ከቂልቅያ ሰዎች ወገን የሚሆን ስሙ ሳውል የሚባል የዮስአል ልጅ የማሶን ልጅ የከዳቲና ልጅ ከሕግ ጸሐፊ ወገን የሙሴ ዘመድ ወገን የሆነ ይህም ከቂልቅያ ሀገር ከሚሆን ከፈሪሳውያን ከምሁረ ኦሪቱ ከገማልያል ቤት እየተማረ ያደገ ሊቀ ካህናቱ የተናገራቸው አንተስ ያለ ዕዳ በእጄ ስጠኝ ብሎ መለሰለት። ዶሮም እንዲህ የሚናገሩ በሰማ ጊዜ ከምኩራቡ ሲወጡ ኃይል ተሰጥቶ በክንፍ በረረ። ወደ ቢታንያ ደርሶ በመድኃኒታችን ከደቀ መዛሙርቱ ጋር ፋሲካ ወዳደረገበት ቤት ወጣ። ያ ዶሮ ለጌታችን ለኢየሱስ ክርስቶስ ሰግዶ መሪር ልቅሶን እያለቀሰ በፊቱ ቆመ። የሰውን ቃልም ተሰጠው። ጌታ ኢየሱስ ያየኸውንና የሰማኸውን ሁሉ በየተራው ተናገር አለው። ያን ጊዜ ዶሮ አፉ ተፈቶ ይሁዳ በቤቱ ያደረገውን ከአይሁድ 30 ብር እንደተቀበለ አይሁድም ተሰብስበው እንደተማከሩ ይሁዳም ተከተሉኝ፣ እኔም ኢየሱስ አሳልፌ እሰጣችኋለሁ እንዳላቸው እነርሱም በእጃችን ስጠን፣ በእንጨት ላይ እንሰቅለው ዘንድ በጦርም እንወጋው ዘንድ እንዳሉ በሰው አንደበት ተናገረ። እኔም ሲሰበሰቡ ትቻቸው መጣሁ፣ ይይዙም ዘንድ ይመጣሉ፣ ስለዚህም ፍጥረቱ ሁሉ ያለቅሳሉ አለ። ሐዋርያትም ይህን ቃል ዶሮ ሲናገር በሰሙ ጊዜ እርሱ ያለቅስ ነበርና እነርሱም አለቀሱ፣ ታላቅ ፍርሃትንም በላያቸው አደረ። በዚያን ጊዜ ጌታ ኢየሱስ ዶሮውን አንተስ መልእክትን ፈጽመህ አሁንም ኃይል ተቀበል፣ በክንፍም በረህ ወደ ሰማያት ውጣ፣ ከዛሬ ጀምሮ እስከ 10,000 ዓመት ኑር ብሎ መለሰለት። ጌታ ኢየሱስም ከሐዋርያት ታላቅ የሆነው ጴጥሮስ ከዚህ ከመውጣታችን በፊት በዚህ ቤት ውስጥ ጸሎትና ቡራኬ አድርግ አለው።
ያን ጊዜ ጴጥሮስ ተነስቶ ለጌታ ኢየሱስ ሰገደ፣ እንዲህ እያለ፦ አቤቱ ጌታዬ፣ ኃጢአቴን ይቅር በለኝ፣ አንተ የነፍሳችን መድኃኒት ነህና ለአንተ ክብር ምስጋና፣ ጌትነት፣ ቡራኬም ይገባል። ለእኛስ አንተ እያለህ ይህን እናደርግ ዘንድ ስልጣን የለንም አለው። በዚያን ጊዜ ጌታ ኢየሱስ ተነስቶ በደቀ መዛሙርቱ መካከል ቆሞ እንዲህ እያለ ጸለየ። የሰማይና የምድር ጌታ አባቴ ሆይ አመሰግንሃለሁ። አባቴ እግዚአብሔር ሆይ ዓይኖቼን ወደ አንተ አነሳለሁ፣ እኔም ከአንተ ሕልውና ሳልለይ ከሰማይ ወረድሁ። አንተም አባቴ ነህ፣ እኔም ከዓለም አስቀድሞ ከአንተ ጋር የነበርኩ ከአንተ የተገኘሁ ቀዳማዊ ቃል ስሆን አንድ ልጅ እባላለሁ። አንተ ከኔ ጋር ነህና እኔና መንፈስ ቅዱስ ከአንተ ጋር አንድ ነን። ከሰማየ ሰማያት ወርጄ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቼ ሰው ሆንኩ። ድንግል ማርያም ሳይለወጥ ወለደችኝ። እኔ ሥጋዊ ደማዊ ፍጥረትን የምመግብ ስሆን በድንግልና ሳለች በጡቶቿ ወተት አሳደገችኝ። ስለ ሥጋዊ ደማዊ ፍጥረት ሁሉ ደስ ብሏቸው በእኔ ስለሚያምኑና ስሜን ስለሚወዱ መከራዬንም ስለሚያስቡ አዎን አባት ሆይ፣ በሰማይና በምድር በረከት እንድትባርካቸው ወደ አንተ እለምንሃለሁ። ገንዘባቸውንም ባርክ። የአባቶች አባት የሆነ የአብርሃም ቤትና የጻድቁ የኢዮብ ቤት እንደባረክህ ይህን ማዕድና በዚህ ቤት ያለው ሁሉ ባርክ። በዚህ ዓለም ባደረጉ ፈንታ በሰማይ ስጣቸው። በሚያልቀው ፈንታ የማያልቀውን፣ በሚያልቀው ፈንታ የማያልቀውን፣ በሚጠፋው ፈንታ የማይጠፋውን ከዚህ ዓለም በማይጠፋውም ዓለም ስጣቸው። በላያቸውና በወገኖቻቸው ያለውን ክፋት ሁሉ አትቁጠርባቸው። በረሃብ ዘመን እንዳይራቡ፣ ክፉዎች በሆኑ ወራቶችም በመከራቸው እንዳያፍሩ በእኔ የሚያምኑብኝ ሰላምን ድነትን ስጣቸው ዘንድ እለምንሃለሁ። አንተ የሰላምና የሕይወት አምላክ ነህና አንተና እኔ አንድ ነን። በዚህ ቤት ውስጥ በረከትን አሳድር፣ በበጎ ስራ ሁሉ እርዳቸው። አሜን። ሐዋርያትንም አሜን በእውነት ይሁን ይደረግ እያሉ መለሱ።
ጸጋ ከመለኮት ኃይል ጋር እንዲዋሃድ የሕይወት እንጀራ አንተ በቸርነት እርሾ አድርገኝ። በረከታቸው ከእኛ ጋር ለዘላለም ትኑርና አባታችን ሐዋርያ ከተናገሩት ከሥርዓት መጻሕፍት የተገኘ ይህ ነው። ከእርሱ ጋርም ስንበላ ጌታችን ይሁዳን ይገሥጸው ዘንድ ወደደ። እርሱ እንደሚያስይዘውም አሁን አስገነዘበን። ስለዚህ ከእናንተ አንዱ እንዲያስይዘኝ እውነት እላችኋለሁ አለ። አንዱም አንዱ እኔ እሆን እኔ እሆን እኔ እሆን እንጂ እያልን እርስ በርሳቸው ተነጋገሩ። ከ12ቱ አንዱ እኔ ዮሐንስ ተነስቼ ከሐዋርያት ሁሉ እርሱ እኔን ይወደኝ ነበርና አቤቱ የሚያስይዝህ ማን ነው ብዬ ጠየቅሁት። ጌታዬም ስሙን አልነገረኝም። ነገር ግን በሁለት ምልክት አመለከተ። የመጀመሪያውም ከእኔ ጋር እጁን ወደ ወጭቱ የሚወስደው እርሱ ያስይዘኛል ስለ እሱ ስላለው ነው። ሁለተኛውም ከኅብስቱ ቆርሼ የምሰጠው እርሱ ያስይዘኛል ስላለ ነው። አቤቱ እኔ እሆን ብሎት ነበርና፣ ጌታ ግን አዎን አንተ ነህ አላለውም፣ አንተ አልክ አለው እንጂ። እርሱም ሊገለጽለት አልወደደም። ነገር ግን የሰው ልጅ በእርሱ እጅ ለሚቀበሉት ለዚያ ሰው ባይወለድ በተሻለው ነበር አለ እንጂ። ይሁዳም ይህን በሰማ ጊዜ ወደ ካህናት አለቆች ሂዶ እኔ በእጃችሁ አስይዛችኋለሁ፣ ምን ትሰጡኛላችሁ? አላቸው። 30 ብር ይሰጡት ዘንድ ተማከረ። ያን ጊዜም ቀኑ ሐሙስ ነው። ጌታችን ከእኛ ጋር የፋሲካውን በግ በበላ ጊዜ ነውና። ይሁዳ ግን እንጀራ አንስቶ እጁን ከወጭቱ አስገብቶ ከወጡ አጥቅሶ ጎርሶ በሌሊት ወጥቶ ሄደ። ጌታ እነሆ ሰዓቷ ደረሰች፣ ሁላችሁም ብቻዬን ትታችሁ ትበተናላችሁ አለ። ከእኛ አንዱም እንደ አንዱ አንተውም አለ። እኔ ጴጥሮስ ግን ሁሉም ቢተውህ ብቻህን አልተውህም፣ አብሬ ከአንተ ጋር እሞታለሁ አለው። ጌታም እንደምታውቀኝ ዶሮ ሳይጮህ ሦስት ጊዜ ትክደኛለህ፣ በእውነት እነግርሃለሁ አለው። እነሆ ይሁዳ ከእኛ ጋር ሳለ ይህንን ልዩ የሆነ ምስጢር እንድናስተውል አድርገን ይህን ክቡር ሥጋውን ክቡር ደሙን ልመናው በረከቱ ከእኛ ጋር ለዘላለም በእውነት ይኑርና በድንጋሌ ልመናዋ በረከቷ ከእኛ ጋር ለዘላለም በእውነት ይደርብና በድንጋሌ ሥጋ በድንጋሌ ነፍስ የጸናች አምላክን የወለደች ክብርት እመቤታችን ያደረገችው ተአምር ነው። ቂሳርያ በሚባል አገር እንድርያስ የሚባል አንድ ቀሲስ ነበረ። በድንጋሌ ሥጋ በድንጋሌ ነፍስ በጸናች አምላክን በወለደች በክብርት እመቤታችን ስም የተሰራች በውስጧም ብዙ ካህናት ዲያቆናት ነበሩ። ይህም ቀሲስ እንድርያስ በበጎ ስራው የጸና ፍጹም የዋህ ቅን ነበረ። በድንጋሌ ሥጋ በድንጋሌ ነፍስ የጸናች የአምላክ እናት ክብርት እመቤታችን ማርያም በፍጹም ልብ በፍጹም ችሎታው ይወዳት ነበር። ቀሲስ እንድርያስም በድንጋሌ ሥጋ በድንጋሌ ነፍስ የጸናች የአምላክ እናት ክብርት እመቤታችን ማርያም ቅዳሴ ዘወትር ይቀድሳል። ክብር ከእርሷም በቀር ሌላ ቅዳሴ አያውቅም ነበር። አንድ ቀንም ቀሲስ እንድርያስ ኤጲስቆጶሱን ጠርቶ ሁልጊዜ ከአንድ ቅዳሴ በቀር ሌላ ቅዳሴ የማትቀድስ ለምንድን ነው? ከአንድ ቅዳሴ በቀር በውኑ ሌላ ቅዳሴ የማታውቀው ለምንድን ነው ብሎ ገሰጸው። ያም ቄስ አምላክን ከወለደች ከእመቤታችን ማርያም ቅዳሴ በቀር ሌላ ቅዳሴ አላውቅም ብሎ መለሰለት። ኤጲስቆጶስም በእርሱ ላይ ተቆጣ። ሌላውን ቅዳሴ ካላወቅ እንዳይቀድስ ከለከለው። ቄሱም ከኤጲስቆጶሱ ዘንድ እያዘነ እያለቀሰ ወጥቶ ሄደ። በዚያን ሌሊት በድንጋሌ ሥጋ በድንጋሌ ነፍስ የጸናች አምላክን የወለደች ክብርት እመቤታችን ማርያም ተገልጻ ያንን ኤጲስቆጶስ የእኔን ቅዳሴ ስለቀደሰ አገልጋዩን ያወገዝከው እግዚአብሔርን ከማገልገል የከለከልከው ለምንድን ነው? ከዛሬ ጀምሮ እስከ 3 ቀኖች ድረስ ወደ ቀድሞ አገልግሎቱ ካልመለስከው በክፉ አሟሟት እንድትሞት በእውነት እነግርሃለሁ አለችው። ኤጲስቆጶሱ ይህን በሰማ ጊዜ ከቄሱ እግር በታች ወድቆ ስላወገዝኩህ ይቅር ትለኝ ዘንድ እለምንሃለሁ፣ ከውግዘትም የተፈታህ ሁን፣ ወደ ቀድሞ ቅዳሴም ተመለስ። በድንጋሌ ሥጋ በድንጋሌ ነፍስ የጸናች አምላክን የወለደች ክብርት እመቤታችንም ስለ አንተ ነግራኛለችና ከዛሬ ጀምሮ ከእመቤታችን ቅዳሴ በቀር በሌላ ቅዳሴ አትቀድስ አለው። ቄሱም ይቅርታ አደረገለት። ኤጲስቆጶሱም ከእርሱ ዘንድ አኖረው። በምግቡንም አብሮት እንዲመገብ አደረገ። ልብሱንም ያለብሰው ነበር። በዘመኑ ሁሉ ያከብረውና ይረዳው ነበር። ልመናዋ ክብሯ ከሁላችን ሕዝበ ክርስቲያን ጋር
የፈሪሳውያን ስምዖን ሚስት አፍሮስና ጌታችን ኢየሱስ።